ሚዲያ ወንድማችን የተጨነቃችሁ በሙሉ በአይናችሁ ስላያችሁት እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እና ዛሬ ነበልባል ሚዲያ የመጣው ትንሽ አስደንጋጭ፣ ትንሽ የሚከፋ ነገር ይዞ መጥተዋል። ትንሽ አይደለም፣ ትልቅ ነገር ነው። ለእኛ ያልደረሰበት ሰው ትንሽ ይመስላል እንጂ በጣም ከባድ ነገር ነው ይዞ የመጣው። ታውቁታላችሁ፣ ነበልባል ሚዲያ ብዙ ጊዜ ከባድ ከባድ የሆነ case ነው የሚገጥመው የነበረው። ለካ ወዶ አይደለም ይህን ያህል ቀን የጠፋው። ምክንያቱም በየቀን ነው ቪዲዮ የሚለቀው ነበረው ይሄ ጀግና ወንድማችን። ግን ዛሬ ያው ያ ችግር በሙሉ የሚያጋፍጣቸው፣ ያልሆነ ነገር የሚሰሩ፣ በሰውን ሕይወት የሚነግዱ፣ የሰውን ርስቅ ዘግተው ሰውን በቃ ብዙ ነገር የሚሰሩ ወንጀለኞቹ ዛሬ ወንድሙ ቀምተውታል። በጣም በሚያሳዝን ነገር ታናሽ ወንድሜ ነው አለ። በጣም ነው የሚያሳዝነው። በጣም ከፍቶት ነው ያወራው። የቪዲዮን ከፊት ለፊት አስገብቼላችኋለሁ፣ ታዩታላችሁ። ግን በዚህ ልክ ክፋት ለምን ለምን በዚህ ልክ ክፋት ማለት እሱን በበደለው ለምን ወንድሙ ምን አደረገ? ምን አደረገ? ለምንድን ነው እኛ ሀገራችን ላይ አባት መጥፎ ነገር ከሰራ በቀል በልጅ ላይ ለምንድን ነው የሚደረገው? ልጅ መጥፎ ነገር ከሰራ በወንድም፣ ወንድም ላይ ደግሞ ወንድም ከሰራ በእህት ላይ ለምን ማለት ምንም በማያውቁት ነገር በዚህ ልክ ለምን? ደግሞ ልጁ በጣም ትንሽ ነው አለ። በዚህ ልክ ለምን ክፋት ነው የምናስበው? የእኛ ሀገር ክፋት መች ነው የሚያልቀው? ለምን ለምን እንደዚህ ሊሆን ቻለ? ቤት ውስጥ ምንም አይነት እቃ እንደሌለ ሰብረው ምን ብለው ነው የወጡት አለ። ወለ ቲቪ አልቀረ ወለ እቃ አልቀረ። ለምን በዚህ ልክ እሱ ወንጀል ከሰራ፣ እናንተ ያልሆነ ነገር ከሰራባችሁ እናንተ ሄዳችሁ በህግ ጠይቁት። ህግ አለ ሀገራችን፣ በጥቅም የሚዞር ህግ፣ ሙሽ ለህሊናቸው ብሎ ሳይሆን በጥቅም የሚሰራ ህግ ነው ሀገራችን ላይ ያለው። ባይሆንማ እኮ ይህን ያህል ወንጀል ሀገራችን ላይ አይሰፋም ነበር። የገደለ ሰው በሙሉ እስር ቤት ጋር ገብታችሁ አትቀልቡትም ነበር፣ አታበሉትም ነበር። የዛኛው ሰው ህይወት እንዳለፈ የእሱም ህይወት እንዲያልፍ ማድረግ ነበረ። ግን ሀገራችን ላይ እንዲህ ነገር የለም። ሰው እንደፈለገ ይሽከረከራል። እንደፈለገ 10 አመት 5 አመት ታስሮ ይወጣና እንደፈለገ ይኖራል። ግን ያ የሞተ ሰውየው በቃ ይረሳል፣ ሁሉም ነገሩ ይረሳል። ለምን? ያ ሰውም እኮ ህይወት አለው እኮ፣ ህይወት አለው፣ ህይወት ይመራል። ዱንያ ላይ መኖር ያምረዋል፣ ይፈልጋል። እና አሁንም የነበልባል አጋዦች በሙሉ፣ ተከታዮች በሙሉ፣ ለእሱ የምታዝኑ በሙሉ አሁንም ከጎኑ መቆም አለባችሁ። አሁንም ለወንድሙ ሁላችንም ፍትህ መጠየቅ አለብን። ለምን ምንም የማያውቀው ወንድሙ በዚህ ልክ ለምን ለምን ታደርጋላችሁ? በቃ እቃ ይተካል፣ ችግር የለውም። እቃ ጀግና ወንድም ነው። ለቤተሰቦች የፈለገ እቃ ገዝቶ የሚያገባ ልጅ ነው። እቃ ችግር የለውም፣ ቲቪም ይገዛል። ግን ቢሆንም ንብረት አሁን ምሳሌ ቲቪ ሆነ ምንም የቤት እቃ ተሰባበረ ያለው እቃዎችን በሙሉ ለምን ይሰበራሉ? እቃዎቹ ምን አደረጉ? ይሄ እቃ መስበር ምናምን እኮ ስንፍና እኮ ነው፣ ጉብዝና እኮ አይደለም። ምክንያቱም ማንኛው ሰው ላቡ ጠብ አድርጎ ነው ያ እቃ የሚገዛቸው እንጂ በነፃ የሚመጣ እቃ እኮ የለም። ምንም ነገር ቢሆን የአንድ ብር ውሃ ቢሆን እኮ ያ ነገር አንድ ብርም እኮ ለፍተው ደክመው እኮ ነው የሚያመጡት። በዚህ ለምን እቃው ይሰበራል? ወንድሙን ተቀምቶ ገና እቃን በዚህን ያክል ማበላሸት ምን ይሉታል? ይሄ አሁን የሰው አይምሮ አላችሁ ምን ማለት ነው? እና ውድ ቤተሰቦቼ አሁንም ገብታችሁ ቻናሉ አበረታቱት፣ ቪዲዮውን እዩለት፣ share like አድርጉለት። ለእኔ አይደለም ለእሱ ገብታችሁ share like አድርጉለት፣ አበረታቱት። አቅማችሁ የምትችሉ ልጆች በሙሉ አደራ አደራ ነው ምላችሁ። ይሄ ልጅ ከጎኑ እንሁን፣ ወንድሙን እንፈልግለት፣ ፍትህ ብለን ማለት ነው። ፍትህ ብለን ወንድሙን መጠየቅ አለብን። ምክንያቱም እኛ ሁላችንም ለፍትህ ከቆምን፣ ሁላችንም ቪዲዮ ከሰራን፣ share like ካደረግለት ሰው አያጣም፣ ሰው አያጣም። እንኳን ለገዛ ወንድሙ እኮ ለማንም ሰው የቆመ ጀግና ወንድማችን አይደል? ዛሬ በዚህ ልክ ተከፍቶ እሱን ማየት እኔ በጣም ነው የከፋኝ። ትላንት የሰውን እንባ የሚያብስ ልጅ ዛሬ ወንድሙ ተቀምቶ በዚህ ልክ ማዘኑ በጣም ነው የከፋኝ። እኔ ለምን ለምን እንደዚህ ይሆናል? ለምንድነው ሀገራችን ላይ ጥሩ የሚሰሩ ሰዎች ለምንድነው የማይወደዱት? ለምን ይሆናል? ስንት ክፋት የሚሰሩ ሰዎች አሉ። ስንት መጥፎ መጥፎ የሚሰሩ ሰዎች አሉ። ለምንድነው ጥሩ የሚሰሩ ሰዎች በዚህ ልክ ክፋት የሚበዛባቸው? መጥፎ ነገር ለምንድነው የሚበዛባቸው? ግን ለምንድነው? እኔ በጣም እኮ ነው ግራ የሚገባኝ። ለምን ለምን ጥሩ ሰው አይወደድም በዚህ ዱንያ ላይ? እኔ ምንም አይነት የምናገረው ነገር የለኝም። በጣም ነው ያሳዘነኝ። በዚህ ልክ ተከፍቶ ሲያወራ በጣም እኔም በጣም ነው የከፋኝ።
ብቻ አላህ ስብሃነ ወተዓላ ለወንድም ይድረስለት። አንተም ደግሞ አላህ ያጠንክርህ። አንተም አላህ ያጠንክር። የሆነ ነገር እኮ መፍትሄ ሲገኝ እኮ እዛ ቦታ አለ ይባላል። ግን ምንም አይነት ፍንጭ ሳይገኝ እንዲህ በድብቁ ሲቀር በጣም ያሳዝናል። እና share share አድርጉ ያ ጀማዓተል ኸይር።